ይህንን ሰልፍ የጠራው ተቋም ነው። አንተንም እኔንም ሙስሊሙን ማህበረሰብ የሚመራው መጅሊስ ነው የጠራው።
መጅሊስ ሰላማዊ ሰልፍ ይቻላል ስላለ ብቻ ቁርአንና ሐዲስ ብሎን ደግሞ ዑለማዎች ፈቅደውታል ማለት አይደለም። እየመረራችሁም ቢሆን ዋጡት።
የሰላማዊ ሰልፍ ጥሪን በተመለከተ ማሻአላህ ይሄ ነው ትግላችን በአላህ ፍቃድ እስከ ድል።
ዛሬም ነገም ወደፊትም በሙስሊም እህቶቻችን ላይ የሚደርስ በደል፣ ሰቆቃ ቁጥር አንድ የምቃወመው እኔ አቦሳላ ነኝ።
ኡስታዞች ደግሞ እንደነዚህ አይነት ደረሶችን please ካስቀራችሁ በደንብ አስቀሯቸው።
በሰላማዊ ሰልፍ ቁርአናዊ ሐዲሳዊ መረጃ ማምጣት ሲያቅተው ሰዎችን ደደብ ብሎ መሳደብ ተገቢ አይደለም። ወንድሜ ልትታረም ይገባል። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ አስተያየት ጥቆማ ካላችሁ comment ላይ እንዲሁም ቴሌግራም ቻናል ላይ ተቀላቅላችሁ እዛ ማስፈር ትችላላችሁ። ዛሬ የምነጋገርበት ርዕስ I think ወሳኝና አንገብጋቢ የሆነ topic ይዤላችሁ ብቅ ብያለሁ። የአክሱም ሙስሊሞችና ሰላማዊ ሰልፍ የሚል ይሆናል። ይህን topic የመረጥኩበት ዋነኛ ምክንያት ጭር ሲል አልወድኝ የሚሉ አንዳንድ የኢኽዋነል ሙስሊሚን አቀንቃኝ የሆኑ የቲክቶክ ጡረተኞች የሚሉትን ነገር እየሰማን ከዛ በኋላ to the point ቁርአናዊ ሀዲሳዊ መረጃዎችን እያመጣን የምንዳስስ ይሆናል። ይህን ርዕስ ስንመርጥ የመጀመሪያውና ዋነኛው በሙስሊም እህቶቻችን ላይ የሚደርስ በደልና ጭቆና እንቃወማለን። ይህን ነገር ደግሞ እንዴት መመከትና እንዴት ወደ ተሻለ ሁኔታ ወይም ዘላቂ ወደ ሆነ መፍትሄ እንዴት መቀየር እንደምንችል ዲነል ኢስላም ያስቀመጣቸው አቅጣጫዎች አሉ። እነዚህ አቅጣጫዎች ምን መምሰል አለባቸው የሚለው መጨረሻ አካባቢ የምዳስስላችሁ ይሆናል። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሆኑ። አንድ ወንድማችን የሚለን ነገር እስቲ እንስማው።
ወላሂ እኔ ለግለሰቦች መልስ ምናምን መስጠት አልፈልግም፣ ግን ይህ በጣም ተደጋጋሚ የሚነሱ issue ስለሆነ እስኪ ዛሬ እናውራበት።
እንግዲህ እዚህ ጋር እናቆመውና ይህ ወንድማችን አብዛኞቻችሁ የምታውቁት ይመስለኛል። ቲክቶክ ላይ ለግለሰቦች ምላሽ መስጠት አንችልም፣ አልፈልግም። ነገር ግን እስቲ ይህን ነገር ብዙዎችን ስለሚያወሩበት ምላሽ ልስጥ ይላል። በመጀመሪያ ደረጃ ራስህ በምን መነጽር ነው የምታየው? እኔ የምጠይቅ ጥያቄ ራስህን በምን መነጽር ነው የምታየው? አላሁ ሱብሓነሁ ወተዓላ ተራ የሆኑ ግለሰቦችን ቁርአን ላይ ጠቅሷቸዋል። የመካ ሙሽሪኮች ተበት ብታነብ ስለ ግለሰብ ነው የሚያወራው። አቡ ለሀቢ ወተብ እያለ የአቡ ለሀብ እጆች ከሰሩ እያለ ስለ አቡ ለሀብ ነው የሚያወራው። Okay፣ የተለያዩ መልእክተኛው አለይሂ ሰላቱ ወሰላም ሀዲሶች ለሙናፊቆች ምላሽ ሰጥተዋል። ስለዚህ ስለ ግለሰቦች አላወራኝ የሚለው ይህ አጉል የሆነ ወሰጥያ ወይም ደግሞ ስለ ወሰጥያ detail የማያውቅ ሰው ዝም ብሎ act የሚያደርገው ወሬ ነው ብዬ ነው personally የምረዳው። Okay፣ እንቀጥል።
የሚነሱ issue ስለሆነ እስኪ ዛሬ እናውራበት። ይህ ወንድማችን የሚለውን አድምጠን እናወራበታለን።
الله وبركاته። ትልቁና የሀገራችን ኢኽዋኖችም ሆነ የዓለም ኢኽዋኖች ከሚያራግቡትና ሸሪዓዊ ምንም አይነት መረጃ የሌለው ነገር ቢኖር ሰላማዊ ሰልፍ ነው። ነገር ግን
Okay፣ ወደ ምላሹ ከመቅረባችን በፊት በመጀመሪያ ደረጃ ይህ ወንድማችን የተናገረው ነገር ልክ ነው አይደለም? ነው። ሰላማዊ ሰልፍ የትኛውን ቁርአናዊ ሆነ ሀዲሳዊ መረጃ የለም። ከመስለሃ መፍሰዳ ያመዝናል። የትኛውም አሁን ላይ ያሉ ዑለማዎችን የፈቀዱበት አጋጣሚ የለም። ካለ ደግሞ ደሊል እንፈልጋለን። እንግዲህ ይህን ወንድማችን በአግባቡ ምንድነው የጠየቀው? ደሊል እንፈልጋለን። ሰላማዊ ሰልፍ ይፈቀዳል ያሉ አንድ ዑለማዎች ወይም ደግሞ ቁርአናዊ ሀዲሳዊ መረጃ እፈልጋለሁ ብሎ ጥያቄ አቀረበ። ከዛ በኋላ ይህ ምላሽ እሰጣለሁ ያለው ግለሰብ ለግለሰቦች ምላሽ አልሰጠም፣ ግን ይሄ አስፈላጊና በተደጋጋሚ የሚነሳ issue ስለሆነ ምላሽ ልስጥ ብሎ ከዛ በኋላ የሚዘላበደውን እንስማ። እኔ ማንም ይሁን ማንም ማለት ነው ከሀቅ ከተጻረረ personally ችግር አለብኝ። ግን እንደነዚህ አይነት ትዕቢተኛና ይሄ ጉጠኛ የሆኑ ሰዎችን አካሄድ አዋርዳለሁ። ማንም ይሁን ማንም ከማናችሁም በላይ እቀርበዋለሁ፣ ከማናችሁም በላይ አከብረዋለሁ። ነገር ግን ይህን ንግግሩ በጣም ነው ያበሳጨኝ። ስለዚህ እንቀጥል።
ወላሂ ለዚህ ቪዲዮ መልስ እሰጣለሁ ብዬ ሳስብ ይህ ልጅ promotion ማድረግ እንዳይሆንብኝ ብዬ ወደ ኋላ
ማስታወቂያ ሰራህ አይደለም እንዴ? በጣም አንተ እኮ በጣም ፈምሰሃል። እኔ ሰዎች ራሳቸው በምን መነጽር እንደሚያዩ ነው ግራ የሚገባኝ። ራሳቸው በምን ልክ አንተ ምን አስተምሮ ነው ይሄን የሆነ ቴሌግራም ላይ ወይም ደግሞ ፌስቡክ ላይ የተጻፈ ነገር ዜና ሰራ፣ ከዛ በኋላ ስለ ጋዛ ሰራ፣ ምን ይጠበስ እንዴ? አንድ ቀን እኮ ነቢያቶችን ያስተማሩትን አስተምሮት አንድ ቀን ሲያስተምር አላየሁም። አላሁ ሱብሓነሁ ወተዓላ 124 ሺህ ነቢያቶችን የላከበት ዋነኛ ዓላማና purpose የሰው ልጆች ከጨለማ ወደ ብርሃን ለመምላት ነው። ዛሬ ላይ ግን ቲክቶክ ላይ ብትሄዱ ሳውዲ አረቢያ የውሻ ውድድር አደረገች ብሎ ቪዲዮ የሚሰራ ሰው ነው። እንደነዚህ አይነት ሰዎች ነው አሁን እኔ ማስታወቂያ promotion ልሰራለት አልፈልግም famous ለማለት። እውነት ነው፣ እውነት ነው። አንተ ምን አስተምረህ ነው? በመጀመሪያ ምን አስተምረህ ነው ወንድም? ምን አስተምረህ ነው ራስህን እንዲህ ትልቅ ያደረግከው? ራስን ጠይቅ ወንድሜ፣ ራስን ጠይቅ። እኔ አከብረሃለሁ፣ መጀመሪያም እንደነገርኩም አከብረሃለሁ፣ እንደ አንድ ሙስሊም አወድሃለሁ ጭምር። ግን እንዲህ አይነት ተግባርን ስትፈጽም በጣም ነው የሚያስጠላው። ከዛ ደግሞ የሚመልስለትን ምላሽ እንስማ።
ሌሎችም ማወቅ ስላለባቸው ልናገር ነኝ። በመጀመሪያ ይህ ወንድማችን፣ ያው እኔ ወንድማችን ብዬ ልቀጥል፣ እሱ ሰውየው ብሎ ነው የጀመረው። ይሄ ቅለተል አደብ፣ ይሄ የስነ ምግባር ዝቅጠት ከአንድ ሙስሊም አይጠበቅም። የምታውቀውን ሰው ስሙን ታውቀዋለህ። አለላህ ስትል ሰምቻለሁ። አለላህ ብለህ ወይንም ወንድማችን ብለህ ነው መቀጠል ያለብህ። ሲቀጥል ያልቀራኸው ብዙ ነገር እንዳለ ያስታውቃል። የተወሰነ እውቀት አለ፣ ትንሽ information አለ። ግን ስለሰራኸው ቪዲዮ በደንብ detail የሆነ information የለህም።
Okay፣ detail የሆነ information የለውም ስለ ሰላማዊ ሰልፍ። ስለዚህ detail የሆነ information ደግሞ ከወንድማችን ነው አይደለም የምንጠብቀው። ስለዚህ ወንድማችን እስቲ መረጃው ይስጠን ስለ ሰላማዊ ሰልፍ የትኛው ዑለማ፣ የትኛው ሀዲስ፣ የትኛው ቁርአን እንደፈቀደለት ደግሞ መረጃ፣ ሌላ ነገር አንፈልግማ guys፣ መረጃ እንጠብቀው። እስቲ መረጃው ምን ይሁን እስቲ እንስማ።
በመጀመሪያ ይኸውልህ ጀለስ፣ ይህንን ሰልፍ የጠራው ተቋም ነው። አንተንም እኔንም ሙስሊሙን ማህበረሰብ የሚመራው መጅሊስ።
ስለ አደብ እያወራ ከዛ በኋላ ጀለስ ማለት ፈለገ። ኦ ጭሱ። እሺ ጀለስካ እንበለው እኛ ደግሞ ጀለስካ እስቲ ቀጥል።
መጅሊስ ነው የጠራው። መጀመሪያ ይህንን ማወቅ ነበረብህ። ሲቀጥል ሙስሊም እህቶች ኒቃብ
እዚህ ጋር እናቁመውና ይህን ሰላማዊ ሰልፍ የጠራው ተቋም መጅሊስ ነው አለ። እንደ አንድ ሙስሊም መጅሊስን መታዘዝ አለብን። የምንታዘዘው በምንድን ነው? በመልካም እስከ ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራትና በመልካም ነገር ምንድን ነው ተጋገዙ ወይም ደግሞ እሺ በሉ ነው የሚለው ቁርአን በግልጽ ማለት ነው። ስለዚህ ከዛ ውጭ ግን አይቻልም። የትኛውን ተቋም ይሁን የትኛውን ሰው ይሁን የትኛውን ከዚህ በፊት እኮ ሙፍቲ ምን ነበረ? የመጅሊስ አመራር ነበር ወይም የተቋማችን መሪ ነበር አይደለ? የማንሰማ ወይም ደግሞ የማንስማማበት ነገር ግን የሚያስማማን ነገር ደግሞ ነበረ። ያን ነገር እንቀበለው ነበር። ዛሬ ግን መጅሊስ የሚል በአጠቃላይ ስማ ይህ አንድ ዲነል ኢስላምን ከተገነዘበ ሰው የሚጠበቅ አይደለም። መጅሊስ እንደ ተቋም እናከብረዋለን፣ እንወደዋለን። ትልቅ ከፍታ ላይ እንዲሆን የሙስሊሞችን ጥያቄ እንዲመልስ እንፈልጋለን። አንድ ተቋም እንደ ተቋም አንድ ሙስሊም እህት በተወለደችበት ባደገችበት ሀገር ላይ የፈለገችው ነገር ለብሳ የመማር ነፃነት አላት፣ ነፃነት አላት። ይህን ነገር ደግሞ ማስከበር ያለበት መጅሊስና መጅሊስ ብቻ ነው። ዛሬ ላይ ሰላማዊ ሰልፍ ወጣ ወንድሜ፣ ከወጣ በኋላ ሴት እህቶቻችን ፌዴራል መጥቶ ይቀጠቅጣታል፣ ያስራታል፣ ወንድምህ ይሰባበራል። ጥቅም አገኘ። ከዛ በኋላ ታገልክ፣ እሺ ምን አመጣ? ድምጻችን ይሰማ እኮ አንድ ትምህርት ይመስለኛል። በእርግጥ ከጀርባ ብዙ መልካም ነገርም ቢያመጣ ግን ብዙ ውድመቶች ደግሞ አስከትለዋል። ይህን ነገር ማመን አለብን። ስንት እህቶቻችን ተደፍረዋል በጸራራ ፀሐይ አስፋልት ላይ፣ ስንት ወንድሞቻችን ቆስለዋል፣ ተገለዋል። ይህ እውነት ነው። ነገር ግን ያን የታገልንበት ነገር ደግሞ ዛሬ ላይ ደግሞ ለስልጣን አውለውታል። ይህ fact ነው። Okay፣ ሁላችን የምናውቀው ሀቅ ነው። ልንደብቀው ልንሸሽገው አንችልም። ከዛ በኋላ ኮስተር ብሎ ደግሞ ምን እንደሚያወራ እንመልከተው። ወላሂ እኔ በዚህ ልክ የምናገረው ወንድም አይደለም፣ በዚህ ልክ ማለት ነው። እውነት ለመናገር አከብረዋለሁ አስቀድሜም እንደነገርኳችሁ። ነገር ግን እኔ አቂዳና ይህ ቢዳ ነገራቶችን የሚያስፋፋ ሰው በፍጹም ወደኋላ አልልም። ለምን የገዛ ወንድም አይሆንም? የገዛ ኡስታዚ ለምን አይሆንም? አልሰማውም። ማንኛውን ማንም ማለት ነው።
ስለ ኒቃብ የምታወራው አንተ፣ ስለ ሒጃብ የምታወራው አንተ። ግን ሙስሊም እህቶች ሒጃብ ሲከለከሉ ኒቃብ ሲከለከሉ የት ነበርክ?
ብዙ ጊዜ የሆነል ሙስሊም ይህን ነገር ነው አይደለም ያነሱት። ኒቃብ ሲከለከል እንትን ሲሆን የት ነበርክ? እንዳንተ ግዴታ ዋው ማለት አለብን እንዴ? እስልምና ባስቀመጠው መልኩ እንሰራለን። إن تنصروا الله ينصركم። በመጀመሪያ ደረጃ ነፍሲያችንን እናሸንፋለን፣ ወደ አላህ እንመለሳለን፣ ከዛ ዱዓ እናደርጋለን። መልእክተኛው عليه الصلاة والسلام የሙስሊም መሳሪያው ጥይት አይደለም፣ መለፍለፍ አይደለም፣ ድዋ ነው ብለዋል። ስለዚህ ድዋ እናደርጋለን። ከዛ በኋላ ሰላማዊ በሆነ መንገድ እንታገላለን። ሰላማዊ ትግል ደግሞ የሚያስኬደው ማን ነው? ተቋም አለን። አሁን ቅድም ስለ ተቋም እየተቆረቆርክ ነበር አይደለ? ወላሂ ያን አይደለም። ያን ብትፈልግ ኖሮ ተቋምህን የሚልህ ነገር ትሰማ ነበር። ተቋም እስከ ጥግ መሄድ አለበት ህጋዊ በሆነ መልኩ። ለምሳሌ የትግራይ የትምህርት ሚኒስትር እኔ አልቃወምም ብለዋል አይደለ? ከዛ በኋላ ፍርድ ቤት ጥሪ ቀርቦላቸዋል። እስከዛ መጠበቅ፣ ከዛ በኋላ ደግሞ የሚሆነው ነገር ቀስ በቀስ ማስኬድ ነው ያለብን። እስልምና በጥበብ ያምናል፣ ነገራቶችን ሰከን። ለዛ ነው አብዱላህ ኢብኑ መስዑድ ወይም አብዱላህ ኢብኑ አባስ ይመስሉኛል፣ ፈተናዎች ፊትናዎች በተከሰቱ ቁጥር ኡር ኡር ማለትን አታብዙ፣ በመስከን ላይ በመረጋጋት ላይ አደራ ይላችኋል። እንዲህ ቀደም ሰለፎቻችን በፊትና ጊዜ መሪ ከመሆን ተመሪ መሆንን ቅደም ይላሉ። ዛሬ ላይ ፊትና ሲነሳ ጊዜ ብቻ ሚዲያ ላይ የምናያቸው ሰዎች አሉ። ከዛ ውጭ ግን የሙስሊም ጉዳዮች አይመለከታቸውም። ሙስሊሞች በቢዳ በሽርክ ባዘቅት ላይ ወድቀዋል። ዛሬ ላይ ሰው የሚያሳስበው ማለት ነው መብቴ ለምን ተነካ? የአላህን መብት ለፍጡራኖችን አሳልፎ ለአብሬት ላልከሶ ለአልቃጥባሪ ምናምን እየሰጠ ማለት ነው። አንተ ምንም አይመስልህም። ይህን issue ደግሞ ለህዝበ ሙስሊሙ የሚያሰራጭ ሰው በአንተ እይታና በአንተ መነጽር በአንተ ጫማ ልክ ደግሞ ጃሂል ነው። ነገር ግን ጃሂል አይደለም። እውነት ለመናገር ጃሂል አይደለም። በርካታ እድሜዎችን በኢልም ያሳለፉ ሰዎች ጃሂል ናቸው። ከዛ እናንተ እርድና ውስጥ ነው፣ እርድና እናውቃለን by the way ግን እንቀጥል። ለማንኛውም
በሆነች ጉራ ውስጥ ተለጥፎ የሆነን ሰው ለመንካት ብቻ አንገትን ማውጣት ይሄ ጥሩ አይደለም። ኡስታዞች ደግሞ እንደነዚህ አይነት ደረሶችን please ካስቀራችሁ በደንብ አስቀሯቸው። ምክንያቱም በደንብ የቀራ ሰው ምን መናገር እንዳለበት ያውቃል።
ኧረ በኋላ ቅድም ማለት ነው ስለ አኽላቅ ስለ አደብ እያወራ ነበር፣ ስለ ስነ ስርዓት ወይም ስለ ገብረ ግብነት። ወላሂ ላዚም ይቅርታ ወንድሜ፣ ደደብ ብለህ የሰው ልጅን እየተሳደብክ ነው። ለዛው ደግሞ ሙስሊም ወንድሜ። አያችሁ ሂክማ ማለት ነው የኢኽዋነል ሙስሊም፣ እኔ ይሄ ልጅ ኢኽዋን ነው እያልኩ አይደለም፣ አላቅም። ኢኽዋነል ሙስሊም ዘንድ ማለት ነው ሂክማ የሚሰራው የሆነ ሰው ጋር ነው፣ ወይም ደግሞ ቢዳ የሚያስፋፋ ሰውዬ ጋር ሂክማ ይሰራል። ለእናንተ ሲሆን የለም። ቢያንስ ቢያንስ ተውሂድ ሱና ለያዘ ሰው ሂክማ ይሰራል። እኔ በጣም በህይወቴ ከሚገርሙኝ ነገራቶች ከ2021 ጀምሮ በተለያዩ በፌስቡክ በቴሌግራም ያየሁት ነገር ሂክማ ሂክማ ወሰጥያ ወሰጥያ ሪፍቅ ሪፍቅ ይላሉ። ነገር ግን ለወንድማቸው ሲሆን ሪፍቅ የለም፣ ሂክማ የለም። እኔ የት ገደል እንደሚገባ ነው ግራ የሚገባኝ። ለሙብተዲያ አንተ ሂክማ ምሰጥ ከሆነ ለሙስሊም ወንድም ደግሞ ለዛው ደግሞ ለተውሂድ እና ለሱና አስተማሪ ደግሞ ደደብ ትላለህ። ይህን ነገር ደግሞ ለአንተ ሂክማ ነው? Brother ነቃ በል። ወላሂ ላዚም በጣም ነው የሚያስጠላው፣ በጣም ነው የሚደብረው። Shame እንዴ!
እንዲህ ቂራታቸውን ጀምረው ያልጨረሱ ሰዎች እዚህ ጋር መጥተው በማይገባቸው ቦታ ላይ ፊት ሲሉ ስህተታቸው ይበዛል፣ ከመልእክቱ ይልቅ ስህተታቸው ይበዛል። ስለዚህ መጅልሱ የኔም ያንተም አሚር ነው። ተግባባን አይደለ? ይህን ሰልፍ የጠራው ደግሞ አሚራችን ነው። የተጠራው ደግሞ ሸሪዓዊ የሆነ ግዴታ ኒቃብ፣ ሒጃብ እየተከለከለ ስለሆነ መብታችንን ለማስከበር ነው። ጀለስ ሸይጣን በሆነ በኩል
ወይ ቂራታቸው ሳይጨርሱ አሉ። እኔ የተናገረው ወንድሜ አውቀዋለሁ እና ለብዙ አመታት አዲስ አበባ ላይ የሚኖር ወደ ደሴ ሄዶ የቀራ ይህ ከልጅነቱ ጀምሮ ቂራት የቀራ ሰው ነው እና በዚህ ደረጃ እንዲህ ሲያወራው በጣም ነው የገረመኝ። በጣም ማለት ነው ወላሂ እኮ አንድ ቀን ማለት እንዲህ ያለ መልእክተኛው እንዲህ ያለ ብሎ ሲያስተምር አይቼው አላውቅም። እኔ እስከ የሚመጣልኝ ቪዲዮ ላይ ጋዛ እንዲሆነች፣ ኢራን እንዲያረገች፣ በዚህ ወጣች፣ በዚህ ወጣ። ህዝቤ ሽርክ የተቦካ ጭቃ እየበላ ነው መቃብር ውስጥ ለሞቱ ሰዎች እርድን እየፈጸመ ነው። ይህን ነገር የሚያስተምር ነው እውቀት ያለው ወይስ ደግሞ ስለ ተለያዩ issue ዎች ለሺያ ለኢራን ጠበቃ የሚሆን ነው? አንዳንዴ ልካችሁን ብታውቁ መልካም ይመስለናል። ዝም ስላን የሆነ እናንተ ብቻ እርድና ጥግ ውስጥ እንዳላችሁ እንዳይመስላችሁ። እኛም ሚዲያ መጠቀም እንችላለን። ከእናንተም በፊት ሚዲያ ላይ ነበርን። By the way እኔ ካንተ በፊት ቲክቶክ ላይ ነበርኩ። ካንተ በፊት ለጉንችሬ ሙስሊም ድምፅ ሆኛለሁ፣ በአካል ጭምር ሄጄ ማለት ነው። ግዴታ social media ላይ ወጥተን እንዲህ ካሜራ እያሳየን መቅረጽ የለብንም። መስጂዶችን ሲወድሙ ሲፈርሱ ድምፅ ሆኛለሁ። ቲክቶክ ላይ ገብታችሁ ማየት ትችላላችሁ። ዝም ብለን አይደለም የምናወራው። መጅሊስ እነ ሙፍቲ እተች ነበር። ቴሌግራም ላይ ገብታችሁ ሙፍቲ ብላችሁ search አድርጉ። ከዚህ በፊት የነበረኝ አህባሾች የተለያዩ ሰዎች ያዘጉብኝ ዩቱብ ቻናል ራሱ ፌስቡክ ላይ check ማድረግ ትችላላችሁ። አቦ ሳላ ብላችሁ search ብታደርጉ የኔ ጽሁፍ ታገኛላችሁ። ትናንትን ላይ መጥተው ከዛ በኋላ ፊን ፊን ሲሉ ግን በጣም ነው የሚደብረው። እንዴ ጽፈዋል ሁሉም የሱና ሰዎች እነ ኢብኑ ሙነወር መመልከት ትችላላችሁ። በጎንችሪ የሆነ በተለያዩ መንገዶች ሸሪዓውን ባስቀመጡ መልኩ ሂዱ ብለው የጻፉበት አጋጣሚ አለ። እነ ሼህ ኤልያስ አህመድ ምን ሆናቸው ነው በዚህ ልክ እንዲህ ሰውን የምትነቁሩት? እናንተ ማናችሁ ነው? ለማንኛውም ወንድሜ የተለያዩ issue ዎች ሲነሱ በተለይ ደግሞ dogmatic የሆኑ issue ዎች መሰረታዊ የአቂዳ issue ዎች ሲነሱ ቁርአንና ሐዲስ ምን ይላል የሚለው ማስቀደም አለብን። ወደዳችሁን ጠላችሁ ቁርአን ሐዲስ፣ ከዛ በኋላ ኢጅማ ዑለማ ምን አሉ በዚህ ጉዳይ። የሆነ ዑለማ የምትለው ያንተን ሐሳብን የሚያንጸባርቅ ብቻ ስለደገፈው ከዚህ በፊት እንዳየነው አምና ረመዳን ላይ ምንድን ነው ያደረጉት? የሚወዷቸው ሼዎች የጎዳና ላይ ኢፍጣር አይቻልም ብለው ፈትዋ ሲሰጡ ጊዜ አይ እነዚህ ምንም ችግር የለውም ግን ሌላ ብለው ሌላ ዑለማ ብለው ሚንበር ቲቪ ላይ ያቀረቡ። ወላሂ የነዚህ ሰዎች አካሄድ በጣም ነው የሚገርመኝ። የሆነ ሰዓት በቃ የኛ ናቸው ምናምን ብለው ያጨበጨቡላቸው የእነሱን አቋም አይሆንም ብለው እነ ሼህ መሐመድ ሐሚዲን እነ ሼህ መሐመድ ዘይን ዛህረዲን ፈትዋ ሲሰጡ ጊዜ እነ ሙነሽድ የሚባሉ አሊ አሚር ነው አላሚን ነው ምናምን አላሚና አይ እነሱም እኮ ይሳሳታሉ ብሎ በድፍረት comment ሲያደርግ ነበር። በጊዜው ቲክቶክ ላይ ነው የተናገረ ያለው። እና እነዚህ ሰዎች እንዲህ ናቸው። እኔ ግራ ነው የሚገባኝ። ከነሱ ስሜት ጋር የሚጣጣን ከሆነ ወዳጅ ነው። ለምን ይህን ነገር ተቃወምክ ብሎ ግን ሀሳቡን defend ማድረግ አይችልም። እኔ ዛሬ ላይ አቡ ሳላሳሳታለሁ brother። እኔ አሁን በተናገርኩት ንግግር ራሱ በርካታ ስህተት ልታወጣብኝ ትችላለህ። ስህተቴን አርመኝ፣ እቀበላለሁ። እንዲህ ግዴታ እኔ የተናገርኩት ንግግር ልክ ነው ብዬ ሙጭጭ የምል ፋራ አይደለሁም። እንዲህ በጣም ብዙ ስህተት እሰራለሁ፣ ብዙ ጥፋት ይኖርብኛል። ቁርአንና ሐዲስ ይዳኘን። እንዲህ ያነበብን የተማርን ሰዎች ነን አይደለ? ስለዚህ ቁርአንና ሐዲስ ይዳኘን። ዝም ብሎ ከኋላ መጽሐፍ መደርደር አይደለም እኮ እንዲህ መደርደር ቀላል ነው። እኔ አምጥቼ እደረድራለሁ። አሁን በጣም normal። ግን አነበብ ነው ወይ ተገበር ነው ወይ? እንዲህ የሙስሊም ስቃይ ወላሂ እኔ በጣም ነው የሚያናደኝ። በጣም ህይወቴ መስዋዕት አድርጌ ሴት እህቶቻችን ማስከበር አለብኝ ብዬ አስባለሁ። ግን ሸሪያ ባስቀመጠው መልኩ መልእክተኛው ዓለይሂ ሰላቱ ወሰላም እነዛ ሰሃባ ድንቅ የሆኑ ሀፊዞ ሲገደልባቸው ወዲያውኑ እንዲህ እርምጃ የወሰዱባቸው ነው። ወደ 70 የሚጠጋ ሰሃባ ሲገደል ማለት ነው። ለዛው ደግሞ ቁርአን ሐፊዝ የሆኑ ለመማር ተብሎ ተልከው ከዛ በኋላ ሲገደሉ ጊዜ ነው ወደ አላህ ተማጸኑ። ከስንት ዓመት በኋላ ደግሞ ሄደው የሰሃቦችን ደም ብቻ ሳይሆን ሀገሪቱ የሙስሊም ግዛት አደረጉ። እስልምና የሚያዘን ይህ ነው። አቅምህና ልክን ማወቅ አለብህ። ከዛ በኋላ እንዴት ነገራቶችን ማስኬድ አለብህ የሚለው ደግሞ እስልምናችን ያስቀመጠልን መርህ ነው። እስልምና ወላሂ ለዚህ ምን ከሚያስደስቱኝ ነገራቶች መካከል አንዱ ይህ ነው። እና ወንድሜ እባክህን ተረጋጋ፣ ሰከን በል። በተለይ ደግሞ የምትዘግባቸው ነገራቶች ቲክቶክ ላይ እኔ ብዙ ጊዜ የፈረስ ውድድር ተደረገ ሳውዲ ላይ ትላለ፣ ከዛ መጠጥ ተፈቀደ አልክ። የሆነ ጊዜ በጣም ታዘብኩኝ፣ የተለያዩ research ኦችን ለመመልከት ሞከርኩኝ። ግን ፍጹም ስህተት የሆነ በዛ አካባቢ የሚኖሩ ሰዎች ወይም አምባሳደር ሊሆን ይችላል፣ አምባሳደር I think እንደዛ መሰለኝ የውጭ ዜጋዎች ለምሳሌ የኢትዮጵያ አምባሳደር ሳውዲ ውስጥ አለ፣ የተለያዩ ሀገራቶች አምባሳደር ለእነሱ ብቻ የሚቀርብ አለ። ምክንያቱም የአንድ አምባሳደር ካለ እዛ ሀገር እንደ ሀገር ምንድን ነው ያን የአምባሳደር ተቋም አፈረስክ ማለት ሀገሩን እንደነካ ጭምር ነው የሚቆጠረው። እና በዛው ተረዳው።
Brother፣ እንጂ ለምን የውሻ ውድድር ተደረገ ተብሎ ይጮከልባል። ኳታር ላይ የኳስ ምናምን ሲዘጋጅ ጊዜ ለለለለለ ቁርአን ተቀራ ትላለች። ሳውዲ ላይ የቦክስ ምናምን እነ ኢስላም ማካሻ ወይም ደግሞ እነ ሀቢብ ሲያደርጉ ጊዜ ኦ ቦክስ ተደረገ እንዴት night club ሆነ ብላችሁ ያልሆነ ዲዛይን አምጥታችሁ ስፔን ላይ ምናምን የተደረገ ኮንሰርት ሳውዲ ላይ ተደረገ ብላችሁ፣ እኔ ሳውዲ የምታደርጋቸው ነገራቶች ወላሂ እየደገፍኩ አይደለም፣ ግን አንድ አለን የምንላትን የሙስሊም ሀገር ግን በዚህ ልክ ደግሞ ማንቋሸሽ የለብንም። እስልምናችን ደግሞ በዚህ ልክ አይፈቅድልንም። መሪ ቢሳሳት፣ የሙስሊም መሪ ቢሳሳት ራሱ መምከር ያለብን ቦታ አለ። እንዴት ነው መምከር ያለብን? ሚዲያ ላይ ነው? በፍጹም። የትኛው እውቀት የትኛው የተማርከው ቂራት እንደሆነ ማወቅ እፈልጋለሁ። የሳውዲ መንግስት እንዲህ ነው እንዲህ ነው ብለህ በየጊዜ ስትናገር ስለሰማውና አስፈላጊ ከሆነ ደግሞ ቪዲዮዎች ስላለኝ አምጥቼ ማሳየት እችላለሁ። ስለዚህ እባክህን ወንድሜ፣ እኔ ላላህ ብዬ እወድሃለሁ፣ ግን በዚህ ልክ ደግሞ ሰዎችን አትናቅ፣ በዚህ ልክ እንትን አትበል። በገባህ ልክ ብቻ አውራ። አንተ የተገለጠልህ ነገር ሌሎች ደግሞ አይገለጥላቸውም፣ ወይም ደግሞ ከኔ በላይ አዋቂ የለም አትበል። ሰዎችን ስተች ደግሞ በልክ አድርገው። ደደብ ጃሂል ምናምን ለቃሉ ቀላል ነው አይደለም? ማንን ሰው ደደብ ብሎ መሳደብ ይችላል። እኔ አንተ አሁን ደደብ ብለህ ከባድ ነው አይደለም? አንድ ሙስሊም እኔ ደደብ ብዬ አልናገርም። ባህሪ የምታንጸባርቀው ነገር ከሆነ እንደዛ ልልህ እችላለሁ። ግን በዚህ ልክ ደግሞ ወርደህ እንዲህ እንዲህ ማለት ተገቢ አይመስለኝም። ገባ? ቃጥባሪ የሚያከብር ሰው ጃሂል ካላልከው እስልምና ደግሞ የሚያስተምር ሰው ጃሂል ስትለው ትንሽ ይደብራል ለማለት ያክል ነው። ለዛሬ ይህን ካልኳችሁ ስለ ትግራይ ሙስሊሞች የተወሰኑ ቪዲዮዎች እሰራላችኋለሁ። ትግሉን እንዴት መምራት እንዳለብን ማለት ነው። የተለያዩ ዑለማዎችን ሀሳብ ሰብስቤ ቪዲዮ እሰራለሁ ኢንሻአላህ። ትንሽ የተመቻቸልኝም ስላልሆነ ነው። ደግሞ ፀጉሬ ተቆርጬዋለሁ። ፀጉሬ ተቆረጠ ተቆረጠ እያላችኝ ስለነበረ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም።